ትቀልዳለህ አይደል? ይሄ
እውነቴን ነው እኮ ስልህ እንደዚህ የሆነ ግን እስከ መቼ ነው የምትኖረው?
ወይ መሬት ያለ ሰው አለ ዛፍ ቆራጭ። ቆይ አንተ ቀድመህ መተህ እዚህ NGO ውስጥ accountant ስለሆንክ ሁሉም እንዳንተ የሚሳካለት ይመስላል?
ለምን አይሳካልን? ዲግሪያችንን የያዝነው እኩል ነው። የስራ ልምዳችንም አንድ አይነት ነው። እንዴ ታዲያ ለምን እንዴት ነው የማይሳካልን? ያው እኔ ቀድሜ NGO ገባሁ፣ ግን አንተ ግን በትርፍ ጊዜ እኮ መስራት አለብህ።
ኧረ እባክህ ተወኝ። ገጠር ያለውን ስራዬን ትቼ ይሄ መግቢያና መውጫውንም አላውቀው እንኳን አዲስ አበባ ትንሽም ስራ ብትሆን ይዣለሁ።
ይኸውልህ የኔ ደሞዝ በቂ ነው አልኩህ። ያቺ ገጠር ያለችው ጠላሽ ጣም ታሳድገው ምስኪኗ እናትን እንኳን እሷን እንኳን መርዳት እንኳን አለብህ።
ዮኒ፣ በዚህ ደሞዜ እንኳን እናቴን ልረዳ አይደለም፣ በዚህ ሁኔታ ከቀጠልኩ እኔ ራሴ እንደ ጨው ማሙቼ ማለቄ ነው።
ታዲያ ዞር ዞር ብለህ እኮ ስራ እኮ መፈለግ ይኖርብሃል። በግል እኮ ሂሳብ እኮ የሚያሰሩ ሰዎች አሉ። እነሱን ለምን አትጠይቅም?
አሁንማ ሌላ መላ አግኝቻለሁ።
ምን?
ዴቭን አወቀው?
ዴቭ?
አዲስ አበባው ልጅ አቀልጣፋው።
Okay አስታወስኩት። የዛን ዩኒቨርሲቲ በነበርንበት ጊዜ ብዙ ጊዜ በትምህርት ታግዘው ነበር።
እሱ ጋር ቅዳሜ ተቀጣጥረናል። እዚህ ያለውን የሂሳብ ስራ በደንብ ስለሚያውቀው እኔም አዲስ ፈቃድ እንደማወጣ ነግሬው እሺ ብሎኛል።
ኧረ በጣም ደስ የሚል አጋጣሚ ነው በእውነት እውነት መሲ በጣም።
ዲግሪ ይዘህ ይሄን ሁሉ ዓመት የስራ ልምድ ይዘህ እንዴት ትቀመጣለህ? በተኩላዎች ዘመን በግ ሆነህ ትገኛለህ።
ምን ላድርግ ብለህ ነው ዴቭ?
ኧረ በእናትህ መሴ፣ ከተኩላዎች መካከል የተገኘ በግ ምን እንደሚደረግ ታውቃለህ አይደል? ይበላል። አዲስ አበባ ውስጥ ተቀምጠህ ከፈዘዝክ በረሃብ ትሞታለህ። እኔን አታየኝም? እንዳንተ በቂ የስራ ልምድ ሳይኖረኝ ሂሳብ በመስራት ነፍ ነው የማገኘው። በዚህ ላይ ብዙ ደንበኞች እንዳሉ ነግሬሃለሁ።
ታዲያ ለእኔም ስራ ታገኝልኛለህ ዴቭ?
እንዴ መሴ፣ አንተ እኮ ካምፓስ እያለን በ assignment ና በጥናት ረድተኸኛል። አንተ ባትረዳኝ መጫሬ እንደነበር ታውቃለህ አይደል እንዴ? እንኳን ለአንተ ለስንቱ መሰለ ስራ እያሳለፍኩ የምሰጠው።
በጣም ነው የማመሰግነው ዴቭ። ታዲያ ስራው የድርጅቶችን የሂሳብ ስራ መስራት ነው አይደለም?
አዎ፣ ግን እንዴት መሰለ መሴ፣ እኔና አንዳንድ ጓደኞቼ አመታዊ የሂሳብ ሪፖርት የምንሰራላቸው ነጋዴ ደንበኞች እንዳሉ ነግሬሃለሁ አይደል?
አዎ ነግረኸኛል።
እኛ የምንሰራቸው የሂሳብ ሪፖርቶች ከኢትዮጵያ የሂሳብ አያያዝና ኦዲት ቦርድ የብቃት ማረጋገጫ፣ የድርጅት የምስክር ወረቀት ካላቸው ድርጅቶች ማህተም አስመትተን ፈቃዳቸውን ካላያያዝንላቸው ቦርዱም ሆነ ሌሎቹ ሪፖርት የምናቀርብላቸው ተቋማት አይቀበሉም።
እሱን አውቃለሁ።
ደንበኞቻችን በሚፈልጉት መንገድ ሂሳባቸውን አስተካክለን ማለትም በቦርዱ የተመሰከረለት የሂሳብ አዋቂ ድርጅት ፈቃድ ማህተም እና የምስክር ወረቀቶቹ የተያያዙበትን ሪፖርት ነው የምንሰጠው።
ስለዚህ የምትሰሩላቸው አመታዊ የሂሳብ ሪፖርት በኢትዮጵያ የሂሳብ አያያዝ ኦዲት ቦርድ፣ በገቢዎች ቢሮ፣ በባንኮችና በሌሎችም ተቋማት ተቀባይነት እንዲያገኝ ሂሳቡ እንዲሰራ አድርጎ ማህተም የሚያደርግላቸው ከኢትዮጵያ የሂሳብ አያያዝ ቦርድ ጋር የተመሰረተ የሂሳብ አዋቂ ድርጅት የሚል ፍቃድ ያለውን ያስፈልጋል አይደለም?
ትክክል። እሱም ቢሆን አያሳስብም። ከኢትዮጵያ ሂሳብ አያያዝና ኦዲት ቦርድ የተመሰከረለት የሂሳብ አዋቂ ድርጅት ፈቃድ ያለው የኔ ደንበኛ ስላለ የተወሰነ ገንዘብ አስበንለት እሱ እንደሰራው አድርጎ ማህተም ያደርግልናል።
በጣም አመሰግናለሁ ዴቭ።
አታስብ መሴ፣ እጄ ላይ ሶስት ስራዎች አሉ። የአንዱን ነጋዴ አመታዊ የሂሳብ ሪፖርት ስራ እሰጥህና በዛ ትጀምራለህ።
እኔ የምልህ ግን ዴቭ፣ በኋላ ላይ የኢትዮጵያ የሂሳብ አያያዝ ኦዲት ቦርድ በእኛ እንደተሰራ ቢያውቅ ችግር የሚፈጥሩብን አይመስልህም?
አረ በጭራሽ አያሳስብህ። ማህተሙን የሚያደርግልን እኮ ከኢትዮጵያ የሂሳብ አያያዝና ኦዲት ቦርድ የተመሰከረለት የሂሳብ አዋቂ ድርጅት ፈቃድ ያለው እኮ ነው።
ግን ዴቭ ቆይ የተመሰከረለት የሂሳብ አዋቂ ድርጅት ፍቃድ ቆይ ለማውጣት እኮ አስቤ ነበር።
እንዴ እንደሱማ ብታደርግ በጣም አሪፍ ነው እኮ። እንዴ ቁጭ ብለህ ማተብህን እያደረግክ ገንዘብ መሰብሰብ ብቻ እኮ ነው።
ታዲያ እንዴት ነው ማውጣት የሚቻለው?
ይሄው ከድርጅቱ ድረገጽ ላይ ማየት እንችላለን እኮ። ይሄው።
እሺ። ከታወቀ ዩኒቨርሲቲ በዶክትሬት ወይም በማስትሬት ዲግሪ የተመረቀ ሆኖ በጥምር የሂሳብ አያያዝ በ double entry accounting በሚጠቀሙ መስሪያ ቤቶች ውስጥ 4 ዓመት በፋይናንስ፣ በ accounting ወይም በ officer ነት የሰራ፣ በ bachelor degree ደግሞ ከታወቀ ዩኒቨርሲቲ ተመርቆ 8 ዓመት የስራ ልምድ ያለው፣ ከ8 ዓመት ውስጥ ግን 4ቱን ዓመት በኃላፊነት የሰራ መሆን ይጠበቅበታል ይላል።
አዎ፣ ከኢትዮጵያ የሂሳብ አያያዝና ኦዲት ቦርድ የብቃት ማረጋገጫህን ይዘህ ንግድ ቢሮ ትሄድና ፈቃድህን ታወጣለህ።
ኧረ እባክህ በእናትህ ዝባዝንኬው መብዛቱ።
ግን የንግድ ፍቃዱ ነገር ከምን ደረሰልህ?
የሚሆን አይመስለኝም። የጠየቁኝን ነገሮች በሙሉ ማሟላት አልችልም።
ኧረ እባክህ ቀላል እንደማይሆንም እሱን እኮ ማወቅ ነበረብህ። ግን ጥንቃቄ መደረጉም ደግሞ አግባብ ነው ብዬ አስባለሁ።
ማለት?
ይኸውልህ፣ ምክንያቱም አንተ የተመሰከረለት የሂሳብ አዋቂ ድርጅት ፈቃድ አውጥተህ ስራ ጀመርክ ማለት እኮ በምትሰራው ስራ በህዝብ ጥቅም ላይ ከፍተኛ ተጽዕኖ ስለሚያሳድር ነው። ይህንን ኃላፊነታቸውን ሳይሸራረፍ መወጣት ለሚችሉ ባለሙያዎች ብቻ ፈቃዱ መስጠት ስላለበት የግድ እኮ ጥንቃቄ መደረግ ይኖርበታል። አይመስልህም?
ይድነቃቸው፣ ታውቀኛለህ እኮ ድሮ የድርጅቴ ሂሳብ ሰራተኛ ነበርክ። በደንብ ታውቀኛለህ።
ምንድን ነው አቶ መስፍን፣ የተፈጠረ ችግር አለ እንዴ?
አዎ፣ ትንሽ ችግር አጋጥሞኝ እሱን ትተባበረኛለህ ብዬ ነበር የመጣሁት።
ምንድን ነው ልስማ፣ ምንድን ነው?
ይኸውልህ የዘንድሮ ዓመታዊ ግብሬ ትንሽ ከፍ ሳይልብኝ አይቀርም።
ኦ ጥሩ ነዋ። ዘንድሮ ጥሩ ሰርተሃል ማለት ነዋ።
እሱ አይደለም ችግሩ። ይሄን ያህል ብር መክፈል አልፈልግም።
ማለት?
የዘንድሮ ሂሳቤ ግብሩን ትንሽ አነስ እንድታደርግልኝ ነው ላስቸግርህ የመጣሁት።
ምን እያልክ ነው አቶ መስፍን? በጣም አዝናለሁ። ወንጀል ስራ እያልከኝ እኮ ነው።
ምን አለበት በቆየው ደንበኝነታችን ስትል ባይሆን አሁን ለምሰራበት ሂሳብ ቅድሚያ ክፍያ ከፍላለሁ። አይ እምቢ የምትል ከሆነ በአነስተኛ ዋጋ ሂሳቡን ላሰራና ንግድ ፍቃድና ማህተምን ተባበረኝ።
በጭራሽ አላደርገው። ህጋዊ ማህተቤንና ፍቃዴን ተጠቅሜ ከራሴ ገንዘብ ላይ አላጭበረብርም።
በራሴ ገንዘብ ነው ያልከው?
ታዲያስ መስፍን፣ በግብር የሚሰበሰበው ገንዘብ ለእኛ ለዜጎች አገልግሎት ላይ እንደሚውል አታውቅም? ከገባ ገንዘቡ የሁላችንም ነው።
አይ እሱን እንኳን ተው፣ የጅሎች ፍልስፍና ነው።
ይሄ የጅሎች ፍልስፍና አይደለም። በዛ ላይ መንግስት ለእኔና በድርጅቴ ላይ እምነት ጥሎ የተመሰከረለት የሂሳብ አዋቂ የሚለውን ፍቃድ የሰጠኝ እኮ በኃላፊነት እንድሰራለት የተጣለብኝን እምነት ሳልሸራርፍ የዜግነት ግዴታዬን እንድወጣ።
በልተው እባክህ። ድሮም ደረቅ መሆንህን እያወቅኩ እኔ አንተ ጋር መጥቼ ሰዓትና ጊዜን ማቃጠሌ ነው የሚቆጨኝ።
አቶ መስፍን፣ አንድ ምክር ልምከርህ። በዜጎች ላይ ይቅር የማይባል ወንጀል እየፈጸምክ መሆኑን ግን እወቅ።
በቃ አንተ ልትመክረኝ እንዳትሞክር፣ ሰማኛለህ? ልትመክረኝ እንዳትሞክር። ጨርሻለሁ።
ዴቭ፣ የሰጠኸኝን የአቶ ሀብታሙን የሂሳብ ሪፖርት ጨርሻለሁ።
እውነት?
ሙት።
ድሮም እኮ በብቃት እተማመናለሁ። በቃ ከነገ ወዲያ ይዘው ትመጣና አቶ ዘላለም ጋር ይዘነው እንሄዳለን።
አቶ ዘላለም ማለት?
አቶ ዘላለም ማለት የተመሰከረለት የሂሳብ አዋቂ ድርጅት ያለው፣ ምንም ሳይሰራ ተቀምጦ እኛ የሰራን የምንወስድለት ሪፖርት ላይ ማህተም እያደረገ ተቀምጦ ገንዘብ የሚሰበስብ ሰው ነው።
ስንት ያስከፍሉን ይሆን?
ትንሽ ነው፣ 1800 ብር።
ማለት ህጋዊ ማተብ አድርገውልን እና የንግድ ፍቃዳቸውን ኮፒ ሰጥተውን ማለት ነው?
አዎ።
በጣም ነው ደስ የሚለው።
አየኸው አይደለ? የኢትዮጵያ ሂሳብ አያያዝና ኦዲት ቦርድ ሄደህ የብቃት ማረጋገጫ ሳታወጣ፣ ንግድ ቢሮ ሄደህ ንግድ ፍቃድ ሳታወጣ፣ ሰራተኛ ሳትቀጥር፣ ዝባዝንኬ ሳታበዛ በአቋራጭ ገንዘብ መሰብሰብ ማለት ይሄ አይደለም?
በጣም አመሰግናለሁ ዴቭ።
እንዳልኩ ነው እንደነገርኩ ስልክህን ከአቶ ልዑል ነው የወሰድኩት።
መስፍን እባላለሁ። ይኸውልህ የዘንድሮ የዓመታዊ ግብሬ ትንሽ ከፍ ስላለብኝ እሱን ሁለታችን ተገናኝተን እንድንነጋገርና። እሺ። እና ታዲያ መቼ እናድርገው?
ለዚህ ስራ ትልቁ ነገር ጥንቃቄ ማድረግ ነው።
እንዴ ምንም ችግር የለም ጋሽ ዘላለም። መሰለ ማለት በዲግሪና ረጅም ዓመት የስራ ልምድ ያለው ብቁ ባለሙያ ነው።
ገብቶኛል። ግን እናንተ የሰራችሁትን እኛ check ስለማናደርግ።
በዚህ እንኳን ስጋት አይግባ። በስራዬ 101% ተማመን። ከ9 ዓመት በላይ የስራ ልምድ ያለኝ ሰው ነኝ። ምንም ከዚህ በላይ ልል አልችልም።
በጣም ጥሩ። አዲስም ደንበኛ ስላገኘው በጣም ደስ ብሎኛል። ዋናው ነገር እኔ ገንዘብ የሚያዘገይ ሰው አልወድም።
አንተ ጨርስልን እንጂ እኛ እንከፍልሃለን።
እኔ እኮ ጨርሼዋለሁ። ያው እንግዲህ ክፍያው 1000 ብር እንደሆነ ታውቃለህ።
አዎ፣ ማተም መተህ ንግድ ፍቃድ ኮፒም አያይዘልናል አይደል?
ሁሉም እንዳልከኝ ሁሉም አስተካክል።
እሺ፣ እናመሰግናለን። እኛም ተዘጋጅተናል።
መቼም በሌላ ስራ እንደምንገናኝ እርግጠኛ ነኝ።
ችግር የለም።
አመሰግናለሁ።
በጣም በጣም ነው ያዘንኩት። እንዴት እንደዚህ አይነት ቆሻሻ ስራ እንዴት ትሰራለህ?
አታካብድ እንጂ ነባ። ሚስጥሬን የነገርኩህ እኮ አብሮ አደግ ጓደኛዬ፣ አብሮ አደግ ወንድሜ ነህ ብዬ ነው።
ቆይ በአንተ አይነት የህሊና ቢስ የሂሳብ ባለሙያዎችና ለገንዘብ ባደሩ የኢትዮጵያ ሂሳብ አያያዝና ኦዲት ቦርድ የሂሳብ ፈቃድ በሰጠው ባለሙያ ትብብር እያጭበረበሩ ያሉ ስግብግብ ነጋዴዎች እየተበረከቱ ሲመጡ ምን ሊፈጠር እንኳን እንደሚችል እንኳን አታውቅም።
ምን ይፈጠራል? ቆይ እስቲ ንገረኝ፣ ምን ይፈጠራል? እኛ ጥቂቶቻችን ገንዘብ እናገኛለን። ሌላ ምን ይፈጠራል?
ኧረ በጣም ትገርማለህ። እንዴ! በመጀመሪያ ህዝብና ሀገር በእናንተ ሌብነት ምክንያት ማግኘት የሚገባቸውን ጥቅም ያጣሉ። ቀጥሎ የእናንተ ድርጊት በአጠቃላይ በሀገሪቱ የኢኮኖሚ እንቅስቃሴ የተሳሳተ ግንዛቤ እንዲኖር ያደርጋል። ይህ ደግሞ ስለ ንግዱ እንቅስቃሴ የሚኖረው መረጃ ያዛባውና የተሳሳተ መረጃ እንዲኖረው እኮ ያደርጋል። ይሄ እንዴት ለአንተ ሊገባ እንዴት አይችልም?
በእናትህ ነባ፣ ይኸውልህ ለእኔ የህዝብም ሆነ የመንግስት አሊያም ይኸውልህ የተለያዩ ድርጅቶች ውድቀትና የኢኮኖሚ ቀውስ አያስጨንቀኝም። እኔን የሚያስጨንቀኝ ይመስልሃል እንዴ? እኔ የራሴ ኑሮ ነው የሚያስጨንቀኝ።
በጣም የምታሳፍር ሰው ነህ። እውነቱን ነው የምልህ። በጣም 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 ነው ያፈርኩብህ መሰለህ። ከዚህ በኋላ እንደውም ስልክ ላይ እንድትደውልልኝ አልፈልግም። እሺ ቻው።
ዛሬ በጣም ደስ ብሎኛል።
እውነት ምን ተገኘ እስኪ?
የዛኔ ስለ ነጋሽ መስፍን የነገርኩህ ነገር የለም? የዛሬ እኮ የኢትዮጵያ ሂሳብ አያያዝና ኦዲት ቦርድ ሄጄ አጋለጥኳቸው።
ኧረ እባክሽ ምን ብለሽ?
ያለኝም ማስረጃ፣ ሂሳቡን ማን እንደሰራው፣ እንዴት እንደተሰራ ያለውን ማስረጃ ሁሉ አጋልጬ መጣሁኝ።
Wow፣ ምን አሉሽ?
ከፖሊስ ጋር ሆነን ጉዳዩን እናጣራለን፣ ስለምንፈልግሽ ደግሞ ደውለን ለምስክርነት እንጠራሻለን አሉኝ።
እንዴት ደስ የሚል ነገር ነው። አንድ ነገር ልንገርሽ፣ እንደዚህ አይነት በሀገርና በሕዝብ ላይ የሚፈጸም ወንጀል እያየሽ ዝም ብትይ ኖሮ እውነት ከወንጀለኞች ጋር እንደተባበርሽ ነበር የምቆጥረው። በዚህ አይነት ጉዳይ ደግሞ ያለኝን አቋም ደግሞ ታውቂያለሽ አይደል?
ታዲያ ለዛ አይደል እኔ ሄጄ ያጋለጥኳቸው።
እውነት ኮራሁብሽ። እውነት ንቅፍ አድርጊ።
የተከሳሾች መከላከያ ማስረጃችሁን ጨረሳችሁ?
የተከበረው ፍርድ ቤት፣ የመከላከያ ማስረጃዎችንን አቅርበን ጨርሰናል።
ጥሩ፣ እንግዲህ የግራ ቀኛችሁ ማስረጃ መሰማት በዚሁ በመጠናቀቁ ፍርድ ቤቱ በወንጀል ስነ ስርዓት ሕግ ቁጥር አንቀጽ 148 መሰረት ግራ ቀኛችሁ ስለ ሕጉና ስለ ማስረጃው የመዝጊያ ንግግራችሁን ታሰማላችሁ። በዚህ መሰረት በመጀመሪያ የመዝጊያ ንግግራቸውን የሚያሰሙት አቃቢ ሕግ ይሆናሉ። አቃቢ ሕግ የመዝጊያ ንግግሮትን ያሰሙ።
አመሰግናለሁ የተከበረው ፍርድ ቤት። እንግዲህ ክሳችን ሶስት ክሶች ናቸው። አንደኛውን ክስ ያቀረብነው በአንደኛ ተከሳሽ፣ ሁለተኛ፣ ሶስተኛ ተከሳሾች ላይ ሲሆን የተከበረው ፍርድ ቤት እንግዲህ እነኚህ ተከሳሾች የፋይናንስ ሪፖርት አዘገጃጀትና አቀራረብን በተመለከተ የወጣውን አዋጅ ቁጥር 847/06 አንቀጽ 44 ንዑስ አንቀጽ 1 ሀሌት ውሃ ላይ የተመለከተውን በመተላለፍ አንደኛ ተከሳሽ በተሰማራበት የህንፃ መሳሪያ እቃዎች ንግድ ሽያጭ ላይ ያገኘውን የገቢ አሳንሶ የሂሳብ ሪፖርት ለማዘጋጀት በማሰብ በዚሁ መነሻነት ይህንኑ ሀሳብ ለሁለተኛ ተከሳሽ በማጋራት ሁለተኛ ተከሳሽን በአንደኛ ተከሳሽ ሀሳብ መላ ሀሳቡን በመስማማት በዚሁ አግባብ ሶስተኛ ተከሳሽን በማምጣት ሁለተኛና ሶስተኛ ተከሳሾች በዚሁ ሀሳብ ተስማምተው አንደኛ ተከሳሽ ባከናወነው የንግድ ስራ ውስጥ ያገኛቸውን በተለይ ከገቢ ጋር ተያይዞ ሀብትና ዕዳውን በተመለከተ እንዲሁም ወጪና ገቢውን በተመለከተ የገንዘብ ፍሰቶችንና የሀብት ልውውጦችን በተመለከተ ሐሰተኛ መረጃዎችን በመጠቀም እንዲሁም የተሳሳተ መረጃዎች ላይ መሰረት በማድረግ የሂሳብ ሪፖርቱን አዘጋጅተው ይህንን የሂሳብ ሪፖርታቸውን ለኢትዮጵያ ሂሳብ አያያዝና ኦዲት ቦርድ በማቅረባቸው የተሳሳተ ሐሰተኛ የሆነ መረጃ መሰረት አድርጎ የቀረበ ሪፖርትን በማቅረብ ወንጀል ፈጽመዋል በሚል ክስ አቅርበንባቸዋል። ሁለተኛው ክሳችንን በተመለከተ ሁለተኛና ሶስተኛ ተከሳሾች ላይ የቀረበ ሲሆን እነኚህ ተከሳሾች ምንም እንኳን የ accounting ምሩቅ ቢሆኑ የሂሳብ ስራ ለመስራት የሚያስችል አንዳች ፈቃድ ሳይኖራቸው እንዲሁም ደግሞ በኢትዮጵያ ሂሳብ አያያዝና ኦዲት ቦርድ የተሰጣቸው ምዝገባም ሆነ ፈቃድ በሌለበት ሁኔታ የተከበረው ፍርድ ቤት ለአንደኛ ተከሳሽ ቀደም ሲል በአንደኛ ክስ ውስጥ በተገለጸው አኳኋን የተዘጋጀ የኦዲት የሂሳብ ሪፖርት ሰርተው በመስጠታቸው በቀደም ሲል በጠቀስኩት አዋጅ አንቀጽ 44 ንዑስ አንቀጽ 7 ላይ የተመለከተውን የሕግ ግዴታ በመተላለፍ ወንጀል በመፈጸማቸው ተከሰዋል። ሌላው የተከበረው ፍርድ ቤት ሶስተኛ ክሳችን የቀረበው በአራተኛ ተከሳሽ ላይ ነው። አራተኛ ተከሳሽ የተከበረው ፍርድ ቤት የሂሳብ ባለሙያ ናቸው። የሂሳብ ባለሙያ መሆን ብቻ ሳይሆን በኢትዮጵያ ሂሳብ አያያዝና ኦዲት ቦርድ ይህን የሂሳብ ስራ ለመስራት ምዝገባም አድርገዋል፣ ፈቃድም ተሰጥቷቸዋል። ነገር ግን የተከበረው ፍርድ ቤት ይህን የተሰጣቸውን ፈቃድ መሰረት በማድረግ በሕግ አግባብ ሕጉን ስነ ምግባር ደንቡን ጠብቀው ማከናወን ሲገባቸው በሁለተኛና ሶስተኛ ተከሳሾች ይህን ስራ ለመስራት ምንም አይነት ፈቃድ ባልተሰጣቸው ተከሳሾች የተዘጋጀውን ኦዲት ሪፖርት ተቀብለው የተከበረው ፍርድ ቤት ሳያዩና ሳይመለከቱ ዝም ብለው በህጋዊ አግባብ የተሰጣቸውን ማህተም በመጠቀም በሳቸው ተቋም ወይንም በሳቸው በኩል እንደተሰራ በማስመሰል በማረጋገጥ ተገቢ ያልሆነ ገንዘብ ወይንም ጥቅም በማግኘት የተከበረው ፍርድ ቤት በሙያቸው የተጣለባቸውን ስነ ምግባር በመተላለፍ በአዋጁ አንቀጽ 44 ንዑስ አንቀጽ 8 ላይ የተጣለውን ግዴታ በመተላለፍ ወንጀል ፈጽመዋል በሚል ነው ክስ የቀረበባቸው። ከዚህ አኳያ የተከበረው ፍርድ ቤት እንግዲህ እነኚህን የወንጀል ተግባራት ስለመፈጸማቸው ያስረዱልናል በማለት የሰው ምስክሮች ቆጥረናል። በዚሁ አግባብ የተከበረው ፍርድ ቤት ወንጀሉን ስለመፈጸማቸው በቀጥታ የሚያውቁ ምስክሮቻችን እያንዳንዳቸው ላይ በአግባቡ አስረድተዋል። ከዚህ ባለፈ የተከበረው ፍርድ ቤት የኢትዮጵያ ሂሳብ አያያዝና ኦዲት ቦርድ ሰራተኛ የሆኑት ከዚሁ ጉዳይ ጋር በተያያዘ የቀረበውን የኦዲት ሪፖርት ላይ ምርመራ ያከናወኑ ባለሙያ የተከበረው ፍርድ ቤት በዚሁ ምርመራቸው ያገኙትን ግኝት አስመልክቶ የተከበረው ፍርድ ቤት ሆን ተብሎ በሐሰት የተዘጋጁ መረጃዎች፣ ደረሰኞች መቅረባቸውን እንዲሁም ደግሞ ይህ የኦዲት ሪፖርት የሂሳብ ሪፖርት የተዘጋጀው በሁለተኛና ሶስተኛ ተከሳሾች የተሰራ መሆኑ፣ ነገር ግን የተከበረው ፍርድ ቤት አራተኛ ተከሳሽ ይህንን የኦዲት ሪፖርት እሱ ባላዘጋጀበት ልክ በእሱ በኩል እንደተዘጋጀ አስመስሎ በእሱ ማህተም ተረጋግጦ የወጣ መሆኑ በአግባቡ አስረድተዋል። ስለዚህ የተከበረው ፍርድ ቤት በዚሁ አግባብ ሁሉም ተከሳሾች በቀረበባቸው ክስ ስር ጥፋተኛ ናቸው ተብሎ የጥፋተኝነት ውሳኔ እንዲሰጥልን ነው በአክብሮት የምንጠይቀው።
ፍርድ ቤቱ በአቃቢ ሕግ በኩል የቀረበውን የመዝጊያ ንግግር አዳምጧል። ቀጥሎ በተከሳሾች በኩል የሚቀርበውን የመዝጊያ ንግግር ወይም መፋረጃ ሀሳብ ነው የሚሰማው። በመጀመሪያ አንደኛ ተከሳሽ ጠበቃ የመዝጊያ ንግግሮትን ያሰሙ።
እናመሰግናለን የተከበረው ፍርድ ቤት። እንግዲህ አራተኛ ተከሳሽን በተመለከተ የምናቀርበው የክርክር ማቆሚያን እንደሚከተለው አቀርባለሁ። እንግዲህ የተከበረው ችሎት ደንበኛዬ ለኢትዮጵያ ሂሳብ አያያዝና ኦዲት ቦርድ የሚቀርብ የኦዲት ሪፖርት ወይም ደግሞ የሂሳብ መግለጫ የሂሳብ ስራ እንዲሰራለት ከሁለተኛ ተከሳሽ ጋር ስምምነት መፈጸሙን አንክድም፣ ይህን እናምናለን። የእኛ ክርክር ምንድነው? የተከበረው ፍርድ ቤት ደንበኛዬ ለኦዲት ቦርድ ከቀረበው የሂሳብ መግለጫ ጋር በተያያዘ በወንጀል ተጠያቂ ሊያደርገው የሚችል ምንም አይነት ድርጊት አልፈጸመም። ይህንን የምንልበት ዋነኛ ምክንያት የተከበረው ፍርድ ቤት እንግዲህ አንደኛ ደንበኛዬ የሂሳብ ስራ እንዲሰራለት ከሁለተኛ ተከሳሽ ጋር ስምምነት ሲፈጽም፣ ተገቢውን ክፍያ በመክፈል ስምምነት ሲፈጽም ለሂሳብ ስራው የሚያስፈልጉ አስፈላጊ ሰነዶችን ከሽያጭ ጋር፣ ከገቢ ጋር፣ ከወጪ ጋር የተያያዙ አስፈላጊ ሰነዶችን ለሂሳብ ሰራተኛው ወይም ደግሞ ለሁለተኛ ተከሳሽ ሳይጨምር ሳይቀንስ ሙሉ በሙሉ ሙሉ መረጃ ሰጥቷል። ስለዚህ የተከበረው ፍርድ ቤት ይሄን የቀረበለትን መረጃ ሙሉ በሙሉ ይዞ ሙያውን ተጠቅሞ በትክክለኛ አግባብና በህጋዊ አግባብ የሂሳብ ሪፖርት መግለጫ የማዘጋጀት ኃላፊነት ያለበት የሂሳብ ሰራተኛው ወይም ሁለተኛ ተከሳሽ። ስለዚህ የተከበረው ፍርድ ቤት ደንበኛ አስፈላጊውን መረጃ ለሁለተኛ ተከሳሽ በሰጠበት ሁኔታ ደንበኛ ተጠያቂ የሚሆንበት የህግ አግባብ የለም። ምናልባት የተከበረው ፍርድ ቤት ደንበኛ ይህን የሂሳብ ስራ ሲያሰራ ሁለተኛ ተከሳሽ የሂሳብ ስራውን ለመስራት የሚያስፈልገው ፍቃድ ከሚመለከተው አካል ማግኘት አለማግኘቱን ማረጋገጥ እንኳን ነበረበት ቢባል የተከበረው ፍርድ ቤት በዚህ መሰረት የቀረበ የሂሳብ ሪፖርትን የሚመለከተው አካል ፈትሾ ተመልክቶ ውድቅ ሊያደርገው ይችላል እንጂ ደንበኛ የሂሳብ ፍቃድ አለው የለውም የሚለውን አላረጋገጥክም በሚል ብቻ የወንጀል ተጠያቂ የሚሆንበት አግባብ የለም። ከዚህ በተጨማሪ የተከበረው ፍርድ ቤት ምናልባት ሁለተኛ ተከሳሽ ይሄን ስራ ሲሰራ፣ የሂሳብ ሪፖርቱን ሲሰራ የራሱን ማህተም ከሌሎች ጋር አብሮ በመስራትም የአባላቱን አንድ ወይም ደግሞ ሌሎች ግለሰቦችን ማህተም ተጠቅሞ የሂሳብ ስራ ሪፖርቱን ሊያዘጋጅ ይችላል። ይህንን የተከበረው ፍርድ ቤት እንደ ማንኛውም አገልግሎት ተቀባይ የማረጋገጥ ኃላፊነት የለበትም። ስለዚህ ዋናው ነገር ምንድን ነው? ህጋዊ ፍቃድ በተሰጠው አካል የሂሳብ ስራው ተሰርቶ ይሄን ማህተም ደግሞ ተቀምጦ ለሚመለከተው የመንግስት አካል እስከቀረበ ድረስ ደንበኛ ተጠያቂ መሆን የለበትም። አሁን በተያዘው ሁኔታ በሚመለከተው አካል ህጋዊ በሆነ ማህተም ተሰርቶ የቀረበ ሪፖርት ነው። ስለዚህ ማን ነው የሰራው፣ ስንት ሰው ነው የሰራው፣ የትኛው ማህተም ነው የተቀመጠው የሚለውን ነገር ደንበኛ ሊያቅም የሚችልበት አግባብ የለም። የተከበረው ፍርድ ቤት በወንጀል ተጠያቂ የሚሆንበት ምንም የህግ አግባብ የለም ነው የኛ ክርክር። እንግዲህ የተከበረው ፍርድ ቤት አቃቢ ህግ የወንጀል ድርጊት ስለመፈጸሙ ያስረዱኝልኛል በሚል ምስክሮች ቆጥሮ አቅርቧል። ይሁንና የተከበረው ፍርድ ቤት የቀረቡት ምስክሮች ቢሆኑም ደንበኛዬ ሆን ብሎ የተሳሳተ መረጃ ለሁለተኛ ተከሳሽ መስጠቱን የትኛውም ምስክር ቀርቦ ይህን አላስረዱም። ከዚህ በተጨማሪ የተከበረው ፍርድ ቤት እንግዲህ በእኛ በኩል የቀረበው መከላከያ ማስረጃ ይልቁንም ደንበኛዬ የሂሳብ ሰራተኛው እውቅና ይኑረው አይኑረው፣ ማህተም ይኑረው አይኑረው ይህንን check እንዳላረገ፣ ሆን ብሎ የተሳሳተ መረጃ እንዳልሰጠ፣ መረጃውን እንደሆንም ሲሰጥ ጥንቃቄ አስፈላጊውን ጥንቃቄ አድርጎ እንደነበረ ቀርቦ ምስክሮቻችን አስረድተዋል። ስለዚህ የተከበረው ፍርድ ቤት አቃቢ ሕግ እንደ ክሱ አቀራረብ ስላላስረዳና እኛም ደግሞ በመከላከያ ምስክሮቻችን ክሱን በሚገባ ስላስተባበልን ደንበኛዬ ከቀረበበት ክስ በነፃ እንዲሰናበት የተከበረውን ችሎት በማክበር እንጠይቃለን።
እሺ፣ ሁለተኛ ተከሳሽ።
አመሰግናለሁ ክቡር ፍርድ ቤት። የተከሰስኩበት ነገር ሊገባኝ አልቻለም። እኔ የብዙ ዓመት የስራ ልምድ ያለኝ የሂሳብ ሰራተኛ ነኝ። ይህንንም ሊመሰክሩልኝ ደግሞ የሚችሉት የተለያዩ ድርጅቶችን የሰጡኝን ማስረጃ ለፍርድ ቤቱ አቅርቤያለሁኝ። ማህተሙም ያን ያህል የተሳሳተ አይመስለኝም እና የማውቀው ይሄንን ነው።
እሺ፣ ሶስተኛ ተከሳሽ መዝጊያ ንግግር ካለዎት ያቅርቡ።
አመሰግናለሁ የተከበረው ፍርድ ቤት። እኔ ሁለቱን ሰዎች አገናኘ። እሱ የሂሳብ ባለሙያ እንደሆነ አውቃለሁ። እሳቸው ፈልግልኝ አሉኝ። ሁለቱን አገናኘ። በቃ እኔ ምንም ልከሰስ የሚገባኝ ሰው አይደለሁም። ሲቀጥል እንደገና ደግሞ አንድም ሰው ምስክር ሆኖ ዳዊት ይሄንን ይሰራል ይሄን ያደርጋል ብሎ የመሰከረብኝ አንድም ሰው የለም። ስለዚህ ፍርድ ቤቱ በነፃ እንዲያሰናብተኝ ነው የምጠይቀው። አመሰግናለሁ።
ጥሩ። ቀጥለን የምንሰማው የአራተኛ ተከሳሽን የመዝጊያ ንግግር ይሆናል። አራተኛ ተከሳሽ ይቀጥሉ።
አመሰግናለሁ የተከበረው ፍርድ ቤት። ይሄ የተለመደ አሰራር ነው። ሂሳቡ በአግባቡ መሰራቱን አይቼ አረጋግጬ እኔም በአግባቡ ሰርቼ በተገቢ ሁኔታ ስላመንኩበት ስለተማመንኩበት ጨምሮ ነው ማህተም ያደረግኩት። ይሄ ደግሞ እኔ ያስጠይቀኛልን ብዬ አላስብም። ምክንያቱም በተገቢ ሁኔታ ሂሳቡ ስለተሰራ እና ይህን ፍርድ ቤቱ ይህን ተመልክቶ በነፃ እንዲለቀን አመለክታለሁ።
ፍርድ ቤቱ ግራ ቀኛችሁ ስለ ሕጉና ስለ ማስረጃ ያቀረባችሁትን ክርክር ፍርድ ቤቱ አዳምጧል። ጉዳዩን መርምሮ ተገቢ የሚለውን ፍርድ ይሰጣል። እስከዛ አረፍ በሉ። ፍርድ ቤቱ በጉዳዩ ላይ ፍርድ ሰጥቷል። ፍርድ እናሰማለን። እንግዲህ በአንደኛ፣ ሁለተኛና ሶስተኛ ተከሳሾችን በተመለከተ የቀረበው ክስ አንደኛ ክስ ነው። ይኸውም የአዋጅ ቁጥር 847/26 አንቀጽ 44 ሐመርሃን በመተላለፍ አንድ ሰው ለራሱ ወይም ለሌላ ሰው ጥቅም ለማግኘት በማሰብ በመሰረታዊ ይዘቱ ሀሰተኛ የሆነ መግለጫ ማቅረብን የሚመለከት ክስ ነው። አቃቢ ሕግ ይህን ክስ ያስረዱልኛል ያላቸው የሰው ምስክሮች ቀርበው እንዳስረዱት አንደኛ ተከሳሽ ለቦርዱ ለሚያቀርቡት የሂሳብ መግለጫ እንዲሆናቸው ሁለተኛና ሶስተኛ ተከሳሾች ጋር በመነጋገር እና በመመሳጠር ገቢያቸውን ዝቅ ወጫቸውን ከፍ በማድረግ ግብራቸው ዝቅ እንዲልላቸው በማሰብ የተሳሳተ ሀሰተኛ የሆነ ሂሳብ አሰርተዋል። ሁለተኛና ሶስተኛ ተከሳሾችም በሙሉ ሀሳባቸውና ፈቃዳቸው በዚህ ድርጊት በመሳተፍ የተባለው ድርጊት እንዲፈጸም አድርገዋል የሚል ነው። ሁለተኛው ክስ የቀረበው በሁለተኛና ሶስተኛ ተከሳሾች ላይ ሲሆን የክሱ ይዘትም ሁለተኛና ሶስተኛ ተከሳሾች ምንም እንኳን የሂሳብ ባለሙያ ቢሆኑ ነገር ግን በአዋጅ ቁጥር 847 ዝባር 2006 እንደዚሁም በደንብ ቁጥር 332 ዝባር 2007 መሰረት ተገቢው የምዝገባና የሙያ ምስክርነት ሳይኖራቸው የሂሳብ ስራ ሰርተው ተገኝተዋል የሚል ነው። ሶስተኛው ክስ የቀረበው በአራተኛ ተከሳሽ ላይ ብቻ ሲሆን ይኸውም የአዋጁን አንቀጽ 44(8ን በመተላለፍ አራተኛ ተከሳሽ ምንም እንኳን በቦርዱ ተገቢው ምዝገባና የምስክር ወረቀት የተሰጠው የሂሳብ የተመሰከረለት የሂሳብ ባለሙያ ቢሆንም ሂሳቡን በአዋጁ መሰረት ሲሰራ ራሱ መስራት ሲገባው በሚሰራበት ጊዜም በአዋጁ በተመለከተው የሂሳብ ደረጃ ስራውን መስራት ሲገባው ሂሳቡን ራሱ ሳይሰራ ይልቁንስ ሁለተኛና ሶስተኛ ተከሳሾች የሰሩትን ሂሳብ መሰረት አድርጎ በላዩ ላይ ማህተም ብቻ በመምታት ኦዲቱን ያቀረበ በመሆኑ በፈጸመው ወንጀል ተከሷል የሚል ነው። አቃቢ ክሱን ያስረዳልኛል ያለውን የሰውና የሰነድ ማስረጃዎች አቅርቧል። ፍርድ ቤቱም አቃቢ ሕግ ያቀረባቸውን የሰውና የሰነድ ማስረጃዎች እንደመረመረው በተለይ አንደኛና ሁለተኛ፣ ሶስተኛና አራተኛ ተከሳሾች እንደ ክሱ አቀራረብ የተባለውን ድርጊት ፈጽመው ተገኝተዋል ብሎ በማመኑ ሁሉም ተከሳሾች ተከሰው በቀረቡበት አንቀጽ ስር እንዲከላከሉ ብይን ሰጥቷል። በዚህም መሰረት መከላከያ ማስረጃቸውን አቅርበዋል። አንደኛ ተከሳሽ ያቀረቡት የመከላከያ ማስረጃ እና የክርክር ይዘት ሲታይ ተገቢውን አስፈላጊውን የሂሳብ ሰነድ ለሁለተኛና ለሶስተኛ ተከሳሾች በሰጠሁበት ሁኔታ ኃላፊነት ሊወስዱ የሚገባቸው የሂሳብ ባለሙያዎች እንጂ እኔ አይደለሁም በሚል ነው እየተከራከሩ ያሉት። ነገር ግን ከቀረቡት የሰውና የሰነድ ማስረጃዎች ፍርድ ቤቱ የተረዳው አንደኛ ተከሳሽ ወደ ሁለተኛና ሶስተኛ ተከሳሾች አስቀድመውንም ቢሆን የሄዱት ግብር እንዳይበዛባቸው ገቢያቸው ዝቅ ወጫቸው ከፍ ተብሎ ተሰርቶ ገቢያቸው ያነሰ ሂሳብ እንዲሰራላቸው በመፈለግ መሆኑ በማስረጃ የተረጋገጠ በመሆኑ እነዚህም ባለሙያዎችን ፈልገው ሲያገኙ ተገቢው ሙያ እውቀት ያላቸው መሆኑ በአግባቡ ሳይረጋገጥ በተለይም ደግሞ ከቦርዱ ተገቢው ማረጋገጫ የተሰጣቸው መሆኑን ሳያረጋግጡ መሆኑ ስለተረጋገጠ ተከሰው በቀረቡበት የመጀመሪያው ክስ ጥፋተኛ ሊባሉ ይገባል ሲል ፍርድ ቤቱ ድምዳሜ ላይ ደርሷል። ሁለተኛና ሶስተኛ ተከሳሾችን በተመለከተ በተለይም አዋጅ ቁጥር 843 ዝባር 2006 የወጣበት መሰረታዊ ዓላማ አንድ የሂሳብ ስራ ኦዲት መግለጫ ለተለያዩ የመንግስትም ሆነ መንግስታዊ ያልሆኑ ወይም ህዝባዊ ድርጅቶች በሚቀርብበት ጊዜ ተገቢውን ደረጃ የያዘ እውነተኛ ትክክለኛ መሆኑን ለማረጋገጥና ለመቆጣጠር ከመሆኑ አኳያ ይህንንም ለመቆጣጠር አዋጁ የተከተለው መንገድ ሙያተኞች ወደዚህ ስራ የሂሳብ ስራ በሚገቡበት ጊዜ አስቀድመው የመመዝገብ አስፈላጊ ሆኖ በተገኘ ጊዜም የሙያ የምስክርነት ወረቀት እንዲሰጣቸው በማድረግ ስራውን እንዲሰሩ ማድረግ ነው። ይሄ ሆኖ ሳለ ሁለተኛና ሶስተኛ ተከሳሾች በምስክሮች በሚገባ እንደተረጋገጠው ቦርዱም ለዚህ ጉዳይ የመደበው ባለሙያ ባደረገው ምርመራ እንዳረጋገጠው ሁለተኛና ሶስተኛ ተከሳሾች ምንም እንኳን የሂሳብ ስራ እውቀት ወይም ትምህርት ያላቸው ቢሆኑም በአዋጁ በግልጽ እንደተመለከተው አንድ የሂሳብ ባለሙያ ሂሳብ ስራ ለመስራት አስቀድሞ ማሟላት የሚገባውን የመመዝገብ ብሎም አስፈላጊ ከሆነ ደግሞ የምስክር ወረቀት የሙያ ምስክር ወረቀትነት ሳያገኙ ለአንደኛ ተከሳሽ የሂሳብ ስራ መስራታቸው ለዚህም ስራቸው ከአንደኛ ተከሳሽ ገንዘብ የተቀበሉ ስለመሆኑ ተመስክሯል። ይህንን በአቃቢ ሕግ በኩል የቀረበ የምስክርነትም ጉዳይ ሁለተኛ ተከሳሽ ማስተባበል አልቻለም። በመሆኑም ሁለተኛ ተከሳሽ ከቦርዱ ምንም አይነት የመመዝገብም ሆነ የሙያ ምስክርነት ሳይሰጠው የሂሳብ ስራ ለአንደኛ ተከሳሽ የሰራ በመሆኑና ይህም በአዋጅ ቁጥር 847 ዝባር 2006 አንቀጽ 4427 መሰረት በኃላፊነት የሚያስጠይቅ ሆኖ ይህ ፍርድ ቤት ስላገኘው ሁለተኛ ተከሳሽ ተከሶ በቀረበበት አንቀጽ ስር ጥፋተኛ ነው ሲል ድምዳሜ ላይ ደርሷል። ሶስተኛ ተከሳሽን በተመለከተ አቃቢ ሕግ ሶስተኛ ተከሳሽ ላይ ክስ ያቀረበው ተከሳሹ ሁለተኛ ተከሳሽና አንደኛ ተከሳሽን የማገናኘት፣ ወንጀሉ እንዲፈጸም የማድረግ ሙሉ ሀሳብና ፍላጎት እያለው በድርጊቱ ተሳተፈ የሚል ነው። ነገር ግን አቃቢ ሕግ ያቀረባቸው ምስክሮች አንደኛና ሁለተኛ ተከሳሾችን ከማገናኘቱ ውጪ ይሄ ወንጀል እንዲፈጸም በሙሉ ሀሳብና ፍላጎቱ የተሳተፈ ስለመሆኑ ያቀረበው ማስረጃ አለመኖሩን ይሄ ፍርድ ቤት ተረድቷል። በሌላ በኩል ሶስተኛ ተከሳሽ ባቀረበው የመከላከያ ማስረጃ ሁለተኛና ሶስተኛ ተከሳሾችን ከማገናኘት ያለፈ የሂሳብ ስራው እንዲሰራ በማድረግ ወይም የሂሳብ ስራውን በመስራት ረገድ የተሳተፈ ስለመሆኑ የቀረበ ማስረጃ የለም። በእርግጥ አንድ ሰው አንድን የወንጀል ድርጊት በመፈጸም ሂደት ውስጥ በሙሉ ሀሳቡና ፍላጎቱ መሳተፉ ከተረጋገጠ ወንጀል መሆኑ የሚያከራክር ባይሆንም፣ አቃቢ ሕግ ያቀረበው ማስረጃ ግን ሶስተኛ ተከሳሽ ይህንን በሚያረጋግጥ ደረጃ በወንጀሉ የተሳተፉ መሆናቸውን የሚያሳይ ማስረጃ ለዚህ ፍርድ ቤት ያልቀረበ በመሆኑ ሶስተኛ ተከሳሽ ከቀረቡባቸው ክሶች በነፃ ተሰናብተዋል ሲል ድምዳሜ ላይ ደርሷል። አራተኛ ተከሳሽን በተመለከተ የቀረበበት ክስ አራተኛ ተከሳሽ የተመሰከረለት የሂሳብ ባለሙያ ሆኖ ሳለ በአዋጁ ላይ በግልጽ እንደተመለከተው በተለይም በአዋጁ አንቀጽ 29 መሰረት የሂሳብ ስራውን በሚሰራበት ጊዜ ሚስጥር የመጠበቅ፣ ከተጽዕኖ ገለልተኛ የመሆን፣ የቀረበለትን ሰነድ ትክክለኛነት የማረጋገጥ፣ በቀረበለት ሰነድ ላይ ጉልህ የሆነ ግድፈት ወይም ስህተት ካለ እንዲታረም የማድረግ፣ በአጠቃላይ ቦርዱ ባወጣው መመዘኛ መሰረት ተገቢነትና ትክክለኝነት ያለው ሂሳብ ሰርቶ ማቅረብ ሲገባው ይህንን ሳያደርግ ይልቁንስ በሁለተኛ ተከሳሽ አማካኝነት ተዘጋጅቶ በቀረበ እሱ ባላየው፣ ባልሰማው፣ ባልሰራው ኦዲት ላይ ማህተሙን በማድረግ 1,000 ብር የተቀበለ መሆኑ በአቃቢ ሕግ ማስረጃዎች በሚገባ የተረጋገጠ በመሆኑና አራተኛ ተከሳሽም ይህንን የሚያስተባብል በቂነት ያለው ማስረጃ ባለማቅረቡ ተከሳሹ ተከሶ በቀረበበት አንቀጽ ስር ጥፋተኛ ነው ሲል ፍርድ ቤቱ ድምዳሜ ላይ ደርሷል። በአጠቃላይ አንደኛ ተከሳሽ ሐሰተኛ የሆነ መግለጫ ለሚመለከተው አካል ለማቅረብ በማሰብ ሁለተኛ ተከሳሽን በሂሳብ ባለሙያነት በመቅጠር፣ ሁለተኛ ተከሳሽ ሐሰተኛ የሆነ ሰነድና አካሄድን በመከተል ሂሳቡን እንዲሰራላቸው በማድረግ በመሳተፋቸው፣ ሁለተኛ ተከሳሽ ይህንኑ ሐሰተኛ ሰነድ በመስራት የተሳተፈ በመሆኑ አንደኛና ሁለተኛ ተከሳሾች በአንደኛ ክስ ስር ጥፋተኛ ናቸው ሲል ፍርድ ሰጥቷል። ሁለተኛ ክስን በተመለከተም ሁለተኛ ተከሳሽ ከቦርዱ ሊሰጥ ሊያገኝ የሚገባውን የመመዝገብ እንደዚሁም ደግሞ የሙያ ምስክር ወረቀት ሳያገኝ የሂሳብ ስራ በመስራት ሂደት ውስጥ የተሳተፈና ሂሳብ ሰርቶ ለአንደኛ ተከሳሽ ያቀረበ በመሆኑ በቀረበበት ሁለተኛው ክስ ጥፋተኛ ነው ሲል ፍርድ ቤቱ ድምዳሜ ላይ ደርሷል። በመጨረሻም ሶስተኛ ክስንና አራተኛ ተከሳሽን በተመለከተ አራተኛ ተከሳሽ በመንግስት የተመሰከረለት የሂሳብ ባለሙያ የሚል ማረጋገጫ ተሰጥቶት በአዋጁም ይህንን ስራ በሚሰራበት ጊዜ ሚስጥሩን በመጠበቅ ከተጽዕኖ ነፃ በመውጣት እያንዳንዱን ሰነድ በመመርመርና በማየት ሂሳቡን በአግባቡ ሊሰራና ሊያቀርብ ሲገባ ሌሎች አካላቶችን ሊያሳስት ሊጎዳ በሚችል ሁኔታ ያላየውን ያልሰራውን የሂሳብ መግለጫ ያረጋገጠ በመሆኑ ተከሶ በቀረበበት አራተኛው ክስ ጥፋተኛ ነው ሲል ድምዳሜ ላይ ደርሷል። በዚህ መሰረት ግራ ቀኛችሁ የቅጣት አስተያየታችሁን ታቀርባላችሁ። መጀመሪያ የቅጣት አስተያየታቸውን የሚያቀርቡት አቃቢ ሕግ ይሆናሉ። አቃቢ ሕግ የቅጣት አስተያየት ያቀርባሉ። የአንደኛ ተከሳሽ ጠበቃ የቅጣት አስተያየት ያቅርቡ። ሁለተኛ ተከሳሽ የቅጣት አስተያየት ያቅርቡ። አራተኛ ተከሳሽ የቅጣት አስተያየት ያቅርቡ። ፍርድ ቤቱ የግራ ቀኛችሁን የቅጣት አስተያየት አዳምጧል። የግራ ቀኛችሁን የቅጣት አስተያየት መሰረት አድርጎ የቅጣት ውሳኔ ይሰራል። እስከዛ አረፍ በሉ። ፍርድ ቤቱ በጉዳዩ ላይ የቅጣት ውሳኔ ሰጥቷል። የቅጣት ውሳኔ እናሰማለን። አንደኛ፣ ሁለተኛና ሶስተኛ ክሶችን በተመለከተ ጥፋተኛ የተባላችሁበት የሕግ አንቀጽ እንደ ነገሩ ሁኔታ ከ3 ዓመት በማይበልጥ እስራት፣ ከ20 ሺህ ብር በማይበልጥ መቀጮ ወይም በሁለቱም ያስቀጣል።
ፍርድ ቤቱም የፌዴራል ጠቅላይ ፍርድ ቤት ባወጣው የቅጣት አወሳሰን መመሪያ መሰረት ለወንጀሉ ደረጃ በመስጠት ግራ ቀኛችሁ ወንጀሉን አስመልክቶ ያቀረባችሁትን የቅጣት ማቅለያና ማክበጃ ከግምት በማስገባት አንደኛ ተከሳሽን ያርማል፣ ሌላውን ማህበረሰብ ያስተምራል ብሎ ፍርድ ቤቱ ባመነበት አንደኛ ተከሳሽ እጁ ከተያዘበት ጊዜ ጀምሮ በሚታሰብ በ2 ዓመት ከ6 ወር እስራትና በብር 15 ሺህ ብር እንዲቀጣ ፍርድ ቤቱ ወስኗል። ሁለተኛ ተከሳሽን በተመለከተ ሁለተኛ ተከሳሽ ጥፋተኛ የተባለው በሁለት ተደራራቢ ወንጀሎች መሆኑን ከግምት በማስገባትና በዚህ ችሎት የቀረቡ የቅጣት ማቅለያና ማክበጃዎችን ከግምት በማስገባት ተከሳሹን ያርማል፣ ሌላውን ማህበረሰብ ያስተምራል ብሎ ፍርድ ቤቱ ባመነበት ተከሳሽ በ3 ዓመት እስራት እንዲቀጣ ፍርድ ቤቱ ወስኗል። አራተኛ ተከሳሽን በተመለከተ በተመሳሳይ ተከሳሽን ያርማል፣ ሌላውን ማህበረሰብ ያስተምራል ብሎ ፍርድ ቤቱ ባመነበት በ1 ዓመት ከ6 ወር እና በ15 ሺህ ብር የገንዘብ መቀጮ እንድትቀጡ ፍርድ ቤቱ ወስኗል። ይግባኝ መብት ነው። መዝገቡ ተዘግቷል። ወደ መዝገብ ቤት ይመለስ።